ክቡራትና ክቡራን ተመልካቾቻችን፣ የምንገኘው የመንታ መንገድ ሰዓት ላይ ነው። እንግዲህ በዚህ ሰዓታችን ባለታሪኮች ለውሳኔ የከበዷቸውንና አሻሚ የሆኑባቸውን ታሪኮች ወደኛ ያመጣሉ። እኛ ደግሞ ወደ እናንተ ውድ ተመልካቾች እናደርሳለን። እናንተም ደግሞ በንቃት እየተሳተፋችሁ ነው ያላችሁት። ለዚህም እጅግ አድርገን እናመሰግናችኋለን። ዛሬ ታሪኩን እዚህ ስቱዲዮ ተገኝቶ ሊያጋራን የመጣ አንድ ወንድም አለ። ለየት ይላል። የዛሬ መንታ መንገዳችን ትንሽ እስካሁን ከነበሩት መንታ መንገዶች ትንሽ ለየት ይላል። ምንድን ነው የሚለየው? ምን አይነት ታሪክ ይዞ መጣ የሚለውን ከባለ ታሪካችን አንደበት የምናደምጥ ይሆናል። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንኳን ደህና መጣህ ወደ ስቱዲያችን።
እንኳን ደህና ቆያችሁን።
ምን እግር ጣለ? ምን አመጣ ስቱዲያችን?
በመንታ መንገድ ፕሮግራም ተከታታይ ነኝ። ከሚንበር ቲቪ የሚተላለፈው መንታ መንገድ ፕሮግራም ስከታተለው በእኔ ህይወት ዙሪያ ላይ በገጠመኝ ሁኔታ ይህንን ነገር ወዴት ወጄ እንትን ልበለው፣ እንትኑ problem ኤን ልናገር ወይ ችግሬን ልናገር ብዬ ሳስብ እዚህ መጣ። ለምን አንድም ከዲን ጋር የተገናኘ ጉዳይ፣ ሁለተኛ ደግሞ ማህበራዊ ህይወቴን እየረበሸና እያስቸገረኝ ስለሆነ ይህንን ነገር እስቲ በእናንተ በኩል ምላሹን አገኛለሁ፣ ምክርም አገኛለሁ ብዬ ስላሰብኩ ወደ እናንተ መጥቻለሁ።
እንኳን ደህና መጣህ ብለናል። ምን ገጠመህ? እስኪ ምን አገኘ?
የገጠመኝ problem ችግሬ ማለት ነው። ስልክ አለኝ፣ ድርጅት አለኝ። ድርጅቴን በዛ በስልክ ነው እንትን የምለው። ስልኩ በነገራችን ላይ ዛሬ 8 ዓመት፣ ከ8 ዓመት I think አስባለሁ፣ 8 ዓመት ወይ 9 ዓመት አካባቢ ከሰው ነው የገዛሁት። ስገዛውም ተመሳሳይ ቁጥር ስለሆነ ለድርጅቴ ያስተዋውቅልኛል፣ ቶሎ customer ኦቼ ማግኘት እችላለሁ ብዬ ከሰው ገዛው። ከሰው ስገዛው በአጋጣሚ ያ ሰው የሸጠልኝ ምክንያቱን በኋላ ነው የገባኝ፣ ተቸግሯል ብዬ ስለምገምት ማለት ነው። ያ ሰውዬ በዚህ አይነት ዙሪያ ላይ ምንድን ነው በአጠቃላይ በዛ ስልክ ልጠቀም በፍጹም አልቻልኩም። የሚገጥመኝ ነገር የሚደውለው ሰው ሁሉ ባለጉዳይ ነው። ጉዳዩ ደግሞ ከኔ ህይወት ጋር ፈጽሞ የማይሆንና ከዲን ሊያወጣኝ የሚችል አይነት ነገር ነው የሚገጥመኝ። በሌላ ሃይማኖት ተከታይም ሳየው ያም ሰው የሚጠይቀኝ ጥያቄ ለእኔ በጣም ይገርመኛል። ከዛም አልፎ ይሄን ስልክ እንዳልይዝ ሆኜ ስልኬን በሚይዝ ጊዜ፣ ለመጠቀም በሚይዝ ጊዜ የሚገጥመኝ ነገር፣ እንትን የሚሰጠኝ ነገር እዛ ላይ በፍጹም እንትን ከኔ ህይወት ጋር አልሄደልኝም። በጣም የሚገርምሽ ነገር ባለቤቴም በኋላ ነው የተረዳችው እንጂ ያንን ነገር ምንም እንትን ልትለኝ አልቻለችም። ማታ ካልዘጋው በስተቀር መተኛት አልችልም። ስዘጋ ደግሞ customer ኦቼን አጣለሁ። ስልኩን እንዳልቀይር በዛ ስልክ ታውቂያለሁ። እና ይህን ይመስላል የገጠመኝ ችግር።
ምን ይሉሃል እስኪ እየደወሉ ምን አይነት ሀሳቦች ያነሳሉ?
የሚገጥመኝ ነገር ምን መሰለሽ፣ አሁን ከእንትን ስጀምርልሽ የተለያየ አይነት ነገር ነው። ስልኩን እንደ አዋቂ አድርገው ነው የሚቆጥሩት። ስልኩን የያዘው ሰው አዋቂ ነው ያውቃል ብለው ከተለያየ ክፍለ ሀገር የተለያየ ቋንቋ ተጠቃሚዎች አማርኛ፣ ኦሮመኛ፣ ሶማልኛ፣ ትግረኛ የተለያዩ አይነት ቋንቋ ተናጋሪዎች ይደወልልኛል። እነዚህ የሚመጣልኝ እንትን የተለያየ አይነት የህይወት ገጠመኛቸውን ነው። ሚስት የሚፈልግ አለ፣ ገንዘብ የሚፈልግ አለ፣ ትምህርት ሊማር አልማር ልውስንለት የሚፈልግ አለ። ከዛም አልፎ የዘራበት አፈር ማዳበሪያ ሊጨምርበት አልጨምርበት ብሎ የሚጠይቀኝ ሁሉ አለ። ይህን ይመስላል። ያንን ደግሞ ምላሽ ለመስጠት መጀመሪያ አካባቢ እንደ ቀልድ ልጠቀም ነበር። ቀልድ አድርጌ እንደ joke እጫወት ነበር ከነሱ ጋር። ሳየው በጣም ትክክለኛ በቃ አይነት ጠያቂ ገጠመኝ። ልትቀልጂ የማትችል። አንድ አጋጣሚውን ብነግርሽ ልጇ ታሞባታል። ልጇን ወደ ሆስፒታል ወስዳ መፍትሄ አጥታለች። ተቸግራለች። ሳንቲሟን ጨርሳለች። አሁን እቺ ሴት የምትጠይቀኝ ጥያቄ ልጄ ይድናል ይሞታል ብላ ነው የምትጠይቀኝ።
ይህን ጥያቄ ምን ብለሽ ትመልሻለሽ? መመለስ ይቸግርሻል።
ትዳራቸውንም እንድታማክራቸው የሚጠይቁ እንዳለ ነግረኸኝ ነበር።
አዎ፣ በትዳር ዙሪያ ደግሞ ስነግርሽ ትዳራቸው ላይ የሚጠይቁኝ ጥያቄ አሁን በቅርብ እንኳን ብነግርሽ ከበፊት ከዛም በቅርብ አንዱ ከሚስቱ ጋር ተጣልቷል። ያቺ ሚስቱ እንግዲህ እሱ እንደሚለኝ፣ እሱ በነገረኝ መሰረት ነው መነግርሽ፣ ሚስቴን አልፈለገችም ከኔ ጋር ለመኖር፣ ልትወጣ ፈልጋለች። ልተዋት ወይ አልተዋት?
ወደፊቷ እንዴት ይታያል ነው የሚለው።
ወደፊት ማለት እችን ሚስት ልተዋት ወይ አልተዋት? እኔ ባልኩት መሰረት የሚመራ ይመስለኛል። ለምን ከዚህ በፊት experience እንትን ብዬ ሳስበው አንድ ሰው ነግሬ እኔ ከሃይማኖቴ ጋር ስለማይሄድ ብዙ ጊዜ ከራሴ ጋር እጣላለሁ። የማማክራቸው ምክር ጥሩ አይነት ምክር መክሬ እምነት አጣለሁ። ተው በሚስት ዙሪያ ላይ በሚነሳ ባልሺ ማለት ነው። ተው ሚስትህ ጋር አብረህ ኑር፣ ተመካከር አድርግ ያለው እሱም ሞክር ያለው በአንድ በኩል ያሳዝኑሻል ሲነግሩሽ ያንን ነገር እና አንቺ ይህንን ነገር ማን የሰጠህ ስልክ ብለሽ ሲጀምሪለት ራሱ መናገር አይፈልግም፣ ግን ችግሩን ይናገራል። ጥሩ ነገር ከነገርኩት ደስተኛ ሆኖ እንደሚኖር ነው የሚነግረኝ።
ሙሉ ለሙሉ አምነዋል። አንተ የሆነ ነገር ህይወታቸውን እንደምትቀይርላቸው ተስፋ አድርገዋል።
አምነዋል።
የሚገርም ነው በጣም።
ያን እንግዲህ በምን የማቀበት ምክንያት እኔን የሚያገኙት ደስታ፣ አሁን እኔ ሲያገኙ እኔ ስልኩን ሳነሳው የሚታይባቸው ደስታ እዛ ላይ ስልኩን ማንሳቴ የመጀመሪያ ሲያነሱ አዎ ይደነግጣሉ። ደንግጠው ይዘጉብኛል። Hello ብዬ ሳነሳ hello ይልና ይዘጋል። ይዘጋና ድጋሚ ይደውልና አንቱ ብሎ ነው የሚያናግረኝ።
ምን አይነት ጥረቶች አድርገሃል? አንተ ተራ ሰው እንደሆንክና እነሱ የሚሉት መንገድ የሚሄዱበት መንገድ የተሳሳተ እንደሆነ ምን አደረግ?
እኔ አሁን እንግዲህ ያደረግኩት የመጀመሪያ ጥረቴ መጀመሪያ እንደነገርኩሽ መዝጋት ጀመርኩ። ሰውየው ላይ ዘጋለሁ፣ block እጠቀማለሁ። Block በነገራችን ላይ ከአንዴም ሁለት ሶስት አራት ጊዜ ሞልቶ እንደገና እለውጣለሁ። ይሞላል። ያን block እንደገና አፍስሼ ሌላ block ይመጣል። ያ block አደርጋለሁ። በጣም በየቀኑ 20 30 block አደርጋለሁ። የገጠመኝም ማለት ነው። ደወለልኝ። ለፋው አለ። ለፋው ብዙ በህይወቴ ጣርኩኝ፣ ለስራ ተጋው፣ ግን ምንም እኔ ሊሳካልኝ አልቻለም። በህይወቴ በጣም ተሰቃይቻለሁ። አሁን አንተ ጋር መፍትሄ እንደሚሰጥ ሰምቻለሁ፣ ማቃለሁ የተሳካለት ሰው ይህን እርግጠኛ እንዴት ሆንክ ብለሽ ወደ ውስጥ ስትጠይቂው ያ እንዲናገር አይፈልግም። ያለቅሳል፣ የሚያለቅሳል። እርዳኝ ያንን ነገር አለበለዛ ራሴ እንዲህ ያደርጋለሁ ብሎ ሙስሊም አንተ ሙስሊም ነህ፣ እንደገና ይህንን ነገር አድርገህ ያዝ፣ ሻሃዳ ያዝ፣ ሻሃዳ ይዘህ ይሄ ሽርክ ነው ወደዚህ ከተሃል ብዬ እናገራለሁ። ስናገር ይሰማኛል። ይሰማና እንደገና መልሶ ደግሞ ቆይቶ ይደውላል። ሊያስተናግዱኝ ስላልፈለጉ ነው። ልታስተናግደኝ ስላልፈለግ እከፍላለሁ፣ ይህንን ነገር እከፍላለሁ፣ እባክህን እርዳኝ ብሎ ይደውልብኛል። ይህ እንግዲህ ጭንቅላት ይፈትናል። ይህንን ነገር አሳማው ያ የሰማሁትን ነገር እንትን እንዳይል ብዬ በቃ ስልኩን ለትንሽ ጊዜ ይጠፋሉ ብዬ ይሄ ነገር ይቀራል ብዬ ወደ 7 ወር 8 ወር ዘጋሁት። አልከፍተውም፣ ዘጋሁት። ስዘጋው ስልሽ ሙሉ ለሙሉ ስዊች አይደለም ማድረገው፣ እዛ ላይ ያሉትን እንትኖቼን ያሉት እኔ የማውቃቸውን ሰዎች ስማቸው እነሱን ብቻ እንዲያስተናግድ፣ የማላቀውን ስልክ እንዳያስተናግድ በ block አስወጣው። የማላቀውን እኔ ግን save ያደረግኩትን ስልክ መቀበል እንድችል አደረግኩ። ያ ደግሞ ስራዬ ላይ ተጽዕኖ አደረገብኝ። የሚፈልገኝ ሰው የእኔ የቢዝነስ ሁኔታ ብዙ ሰው እንዲፈልገኝ እንደ ማስታወቂያም እንድጠቀምበት ያን ስልክ ስላደረግኩኝ አልቻልኩም። በቃ የምፈልገውን ሰው ማግኘት ያው ከስራዬ ጋር እኔ የማያውቀኝ ሰው በዛ እንዲደውልልኝ ነው እዛ የለቀኩት። 7 ወር ዘጋሁት ማለት ነው በዚህ አይነት ሁኔታ ያን ዘጋው። ከዛ በኋላ ደግሞ መጠቀም ጀመርኩ። ያው ነው፣ ምንም የተለወጠ ነገር የለም። ይሄ ነገር የተከታተለው እንግዲህ ለ8 ዓመት ነው።
መፍትሄ ይሆናሉ ብለህ ያሰብካቸውን መንገዶች በሙሉ ተጠቅም፣ ግን አዋጭ አልሆኑም።
አዋጭ
ሰዎቹ መደወላቸውን፣ ጥያቄዎቻቸውን ማቅረብ ሊያቆሙ አልቻሉም።
አልቻሉም።
ስለዚህ አሁን መንታ መንገድ ላይ ያቆመህ እንደነገርከኝ ከሆነ የስልኩ ጉዳይ ነው። ስልኩን መመለስ ወይም ደግሞ መዝጋት፣ ሁለቱም አሻሚ ሆነውብሃል። መመለስ ብለህ ስትል
አሁን
ስልኩን መዝጋት ብለህ ስትል የፈራኸው ደንበኞችህን ታጣለህ፣ ስራ ይቆማል ሙሉ በሙሉ።
አንድ እሱ ነው። አንድ እሱ ነው ምክንያቴ። ሁለተኛ አለኝ ስልክ፣ ሌላም ስልክ አለኝ። ሲም ካርድ ማግኘት ቀላል ነው በአሁን ጊዜ፣ የተሻለም ታገኛለሽ አለም። ይህም ጥሩ ስልክ ቢሆንም ግን እኔ አሁን በአጋጣሚ ይህ ስልክ እኔ እጅ ገብቷል። አሁን እንግዲህ እንደማስበው ቅድም መጀመሪያ እንደገለጽኩልሽ የሸጠልኝ ሰው ይሄ ነገር ታክቶታል ብዬ ገምታለሁ።
ከአንተ በፊትም ስልኩን ይጠቀም የነበረው ሰው ጋር ይሄ ችግር ነበር።
አዎ፣ ግዢ ነው ያደረኩት። ገዝቼ ነው የዛሬ 8 ዓመት 9 ዓመት ገዝቼ ነው። ያን ስገዛ ይሄ ሰውዬ I think ታክቶት መሰለኝ። ለምን ተመሳሳይ ቁጥር ነው። በነገራችን ላይ ሴት መሰለችኝ እዚህ እንትን ግዢውን የነበረችው። እኔ በሴትነቷም አልፈልግም challenge ኡን ብላ ይመስለኛል እንግዲህ ተሸጠልኝ መጣ በእኔ እጅ። 8 ዓመት ውስጥ ለውጥ ሳይመጣ ሲቀር ምን ተጠቀምኩ? በሰባተኛ ዓመት ብመልስስ ብተውስ ስልኩን ብዘጋውስ ስል የደረሰብኝ ያየሁት ነገር ጠቅላላ የሚያሳዝን፣ አንዳንድ ጊዜ በጣም ራሴ ከራሴ ጋር የሚያጣላኝ ነገር ሁሉ ይመጣብኛል ሳስብ። የሚያሳዝኑ ሰዎች ናቸው የሚገጥሙ። የሚጠይቁት ጥያቄ በጣም ምን ያህል በቃ እንግዲህ I think አስቢ፣ የምወልደው ልጅ የምወልደው ይባረክልኛል አይባረክልኝም፣ እንደዚህ ነገር ባደርግ ወደፊት ልማር ወይስ ትቼ ወደ እንትን በህይወታቸው በጣም critical የሆነ ነገር ነው የሚጠይቁት ጥያቄ።
በቀጥታ ከአላህ ጋር የሚያጋጩ
ለመመለስ ብፈልግ ይሄ ስልክ አላስፈላጊ ሰው ጋር ቢገባ የሚያመጣው ነገር ከኔ ሕሊና ጋር ይጋጫል ብዬ ይህንን ሳይ ፍርሃት ተሰማኝ። ልግዛ ያለኝ አለ፣ 3 እጥፍ አድርጌ 4 እጥፍ አድርጌ በጥሩ ሳንቲም ልግዛ ያለኝ ሰው አለ። ያንን ነገር ማድረግ እችላለሁ፣ ግን ይሄ ነገር ወደ ቴሌ ብመልስ ቴሌ በአንድ ጊዜ ይህንን ነገር ለሚፈልገው አካል ሊሰጥ ይችላል። በጣም የሚፈለግ ነው።
ስልኩ አይዘጋም። ዞሮ ዞሮ ስልኩ አይዘጋም። ከአንተ እጅ ቢወጣም
ቢወጣም ሌላ ሰው ጋር ይገባል። ግን የማይሆን ሰው ላይ ከገባ፣ ከዲን የሚያስወጣ፣ ከሃይማኖት የሚያስወጣ፣ ከሰዎች ስብዕና የሚያስወጣ ሰው እጅ ከገባ ከዚህ ጋር ራሴን ከተጠያቂነት ለማዳን እንትን ውስጥ ገባው። ሁለት ነገር ሆነብኝ። ልስጥ አልስጥ፣ ደርሼ ልሰጥ ደርሼ አንዳንድ ሰዎች በግል ሳማክራቸው ይሄ አንተ ራስህ መስዋዕት ማድረግ አለብህ፣ ስልኩን ገዝተህ ዘግተህ ማስቀመጥ አለብህ። ከዘጋው ቴሌ ወስደዋል፣ ከዘጋው ስልኩን፣ ካልዘጋው ደግሞ እንደዚህ አይነት ችግር ይገጥመኛል። ስለዚህ ምን ማድረግ አለብህ? የሚሰማውን እመክራለሁ፣ የማይሰማውን ደግሞ እተዋለሁ ብዬ ሲሄድ ደግሞ የሚደርስብኝ የስልክ በቀን ውስጥ 50 60 ጥሪዎች ይገጥሙኛል። በትክክል።
በጣም ጥሩ። ውድ ተመልካቾቻችን፣ እንግዲህ የሰማችሁትን ነው የሚመስለው የባለታሪካችን ጉዳይ እጅግ በጣም ያስደነግጣል። የማይጠበቅ ማህበረሰባችን ያለበትን የእውቀት ደረጃ የእውቀት ጥግ የሚያሳይ ታሪክ ነው። አጣብቂኝ ውስጥ ነው ያለሁት እያለ ነው እንግዲህ ባለታሪካችን። ዘግቼ ሲም ካርዱን ስልኩን እንዳላስቀምጥ ስራ ይበላሽብኛል፣ ሰዎችን የማገኘው በዚህ ስልክ ነው። ደግሞ ወደ ባለቤቱ ወደ ድርጅቱ ደግሞ እንዳልመልስ፣ ወደ ቴሌ እንዳልመልስ ደግሞ ሌሎች ኃላፊነት የጎደላቸው ሰዎች እጅ ይገባና እነዚህ ደዋዮች እነዚህ ሰዎች ገንዘባቸውን ይበላሉ፣ ያልሆነ ጉዳትና ችግር ይደርስባቸዋል፣ ይገጥማቸዋል የሚል ስጋት ውስጥ እንዳለ ነው እየነገረን ያለው። እናንተም ውድ ተመልካቾች ምን ያድርግ እስኪ እናንተ ብትሆኑ የዚህ ታሪክ ባለቤቶች ምን ታደርጋላችሁ? ውሳኔያችሁን ብታሳውቁን በባለታሪካችን ጫማ ላይ ሆናችሁ እኔ ብሆን ይሄን ይሄን አደርጋለሁ፣ እንደዚህ ያስባለሁ የሚሉ ሀሳብ አስተያየቶቻችሁን በ9282 ላይ MM በማስቀደም እንዲሁም ደግሞ በ0948 99 21 21 ላይ ማድረስ ትችላላችሁ። ዩቲዩብ ላይም እንዲሁ ታሪኩን ተከታትላችሁ ዩቲዩብ ላይም ሀሳቦቻችሁን ማድረስ ትችላላችሁ። በጣም በንቃትና የኔ ነው ይመለከተኛል እያላችሁ ስለምትሳተፉ እናንተን ውድ ተመልካቾቻችን እጅግ አድርጌ ማመስገን እፈልጋለሁ። ሳምንት ደግሞ እንግዲህ በሌላ ታሪክ እንገናኛለን። ሰላም አለይኩም ወራህመቱላሂ ወበረካቱ።